አቶ በረከት ስምዖንና አቶ ታደሰ ካሳ በቁጥጥር ስር ዋሉ። በቁጥጥር ስር የዋሉትም በጥረት ኮርፖሬት የሀብት ምዝበራ ተጠርጥረው ነው። የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽንም በአቶ በረከት ስምዖንና አቶ ታደሰ ካሳ ቁጥጥር ስር መዋል አስመልክቶ መግለጫ ሰጥቷል። መግለጫውን የተከታተለው ባልደረባችን ስማቸው ሸቴ እንደሚከተለው ያቀርበዋል።
የኦዲት ስራው ተጠናቆ በመጡልን የአምስት company ዎች ላይ ተመስርተን እንደ ኮሚሽን መርምረን ስንደርስ በርካታ ችግሮች፣ አሰራርን ያልተከተሉ ችግሮች እንዳሉ ነው ሰነዱ የሚያስረዳውና ይኸውም ወደ አንድ አክሲዮን ግዥ ሲገባ የአዋጭነት ጥናት ወይም የ feasibility study የሚባለውና የዳሰሳ ጥናት ወይም የ due diligence የሚባሉ company ዎች ላይ የሚደረገው ጥናት ሳይካሄድ ግዢ እንደሚፈጸም፣ ይሄም ኋላ ጥረት በገባባቸው company ዎች ሁሉ አትራፊ ሳይሆን ገንዘቡን እያጣ ለብዙ ብክነት የተዳረገበት ሁኔታ እንዳለ ነው ጥናቶች የሚያሳዩት። ሌላው የኮርፖሬሽኑ የፋይናንስ አሰራር የሚፈቅደው ለራሱ company ዎች ብቻ ነው ብድር የሚፈቅደው። ነገር ግን በ partner ለተቀላቀሏቸው ለገቡባቸው company ዎች ውጭ ከኮርፖሬሽኑ አሰራር ውጭ ያለምንም ዋስትና ብድር በመስጠት ብክነት እየደረሰ ያለበት ሁኔታ እንዳለ ነው ግኝቱ የሚያሳየው። አንዳንድ የዳሰሳ ጥናት ወይም ደግሞ የአዋጭነት ጥናት አጠናን ባሉባቸው company ዎች ደግሞ ተጠንቶ ከቀረበው ግምት በላይ የአክሲዮን ግዢ በመፈጸም ሌላውን ወገን የሚጠቅም ጥረትን ደግሞ ጉዳት ላይ የሚጥል አይነት ክፍያዎችም ያሉበት ሆኖ ነው ያገኘነው። በሌላም መንገድ ከውሉ ውጭም ክፍያ የሚፈጸምባቸው ሁኔታዎች የሚያመላክት ግኝቶችም አሉ። በጥቅሉ ስናይ ትንሽ የጥረት አሰራር ዝም ብሎ መሪዎች ባሉት መንገድ እንጂ ሕጋዊ አሰራር ያልተከተለ፣ የሕዝብን ሀብት መጠበቅ በሚያስችል መንገድ ሲመራ እንዳልቆየ የሚያመላክቱ ግኝቶች አሉት በኦዲቱ።
የክልሉ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነሩ ለጋዜጠኞች መግለጫ ሰጥተዋል። ተከታትለን እንመለስ።
የተወሰነ ጊዜ የወሰደብን ለፍርድ ቤት ሊቀርብ በሚችል መንገድ ኦዲቱ በአግባቡ መደራጀት ስላለበት ይሄ ጊዜ ወስዷል። እንግዲህ ግልጽ መሆን ያለበት ጥር 2 ቀን ነው ኦዲቱ ከኮርፖሬሽኑ ተጠቃሎ ወደኛ የደረሰው። እንደ ኮሚሽን ግን ጎን ለጎን ሌሎችን ማስረጃዎች በመሰብሰብ ስንከታተል ነው የቆየ ነው። እንግዲህ በዚህ አሰራር ውስጥ ለጊዜው የ mastermind ኡን ባለቤቶች ናቸው ብለን፣ የሀሳቡ ማመንጭ ናቸው ብለን ያሰብናቸው ሁለት ግለሰቦች አቶ በረከት ስምኦንና አቶ ታደሰ ካሳ በቁጥጥር ስር እንዲውሉ አድርገናል። በዛሬው ዕለት እንግዲህ እነዚህ ሰዎች ተለይተው በአስቸኳይ በቁጥጥር ስር የዋሉ ብለን ስናወስን አንደኛ የሁሉም ጉዳዮች እነዚህ የጠቀስኳቸው ጉዳዮች አመንጪዎች እነሱ ናቸው ብለን ስለምናምን ነው። ሁለተኛ የቅድም ባልኳቸው መንገድ እነዚህ ማስረጃዎች ክስ ሊያስመሰርቱን ሌሎች ቀሪ ምርመራ የሚጠይቁ ነገሮች እንዳሉ ነው። እነዚህ አሁን በእጃችን የገቡ ማስረጃዎችም ክስ መመስረት የሚያስችል እንድንመሰረት የሚያስችሉ በቂ ማስረጃዎች ናቸው